አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ለተሰኞ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርዳስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል በኢትዮጵያ የከባድ መኪና አሽከርካሪዎች ቅሬታቸውን አቀረቡ። በተለይ የከባድ መኪና አሽከርካሪዎች ቅሬታቸውን ያቀረቡት መንግስት ለደህንነታችንን ለማስጠበቅ የሰጠው ትኩረት አነስተኛ በመሆኑና እንዲሁም ግድያና ዝርፊያ እየተካሄደ በመሆኑ የስራ ማቆም አድማ እናደርጋለን ብለዋል። በሌላ በኩል የአሸባሪዎቹ የህወሓትና የሸኔ ያልተቀደሰ ጋብቻ አሁንም የቀጠለ መሆኑ እየተነገረ ነው። በተለይ ከጃልመሮ አፈትልኮ የወጣው የኦንላይን ቃለ መጠይቅ እጅግ በጣም አነጋጋሪ ሆኗል። ሁለቱም አሸባሪዎች አሁንም ኢትዮጵያን ለማፍረስ በጋራ እንደሚሰሩ ተወያይተዋል። እነዚህን መረጃዎች እናደርሳለን። በሌላ በኩል ፖሊስ ጋዜጠኛ አላዛር ተረፈን በፌስቡክ ላይ ጽፏል። የተለያዩ መረጃዎችን ጽፏል። እንዲሁም ህብረተሰቡን ለግጭትና ለብጥብጥ ዳርጓል በማለት እንዳሰረው ይታወቃል። በዚህም የተነሳ በርካታ መረጃዎች እየወጡ ነው። ይህ በእንዲህ እንዳለ ደግሞ በካማሺ ዞን በጸጥታ ችግር ምክንያት ማዕድን የማውጣት ስራ መቋረጡ እየተገለጸ ነው። በሌላ በኩል በዛሬው ዕለት አጣዬ ከተማ አንድ አውቶቡስ ሙሉ ተሳፋሪ ወደ ፖሊስ ጣቢያ ተወስደው ታስረዋል። ለመሆኑ እነዚህ ወደ ፖሊስ ጣቢያ የተወሰዱት ስደተኞች በምን ምክንያት ነው? ጉዳዩን በዝርዝር እናየዋለን። በቤኒሻንጉል ጉሙዝ ክልል በሚገኘው ካማሺ ዞን በርካታ ማዕድናት ቢኖሩም ነገር ግን አሁንም በጸጥታ ችግር ምክንያት እንዳይሰራ መደረጉ እጅግ እያነጋገረ ነው። በተለይ መንግስት በዚህ ጉዳይ ላይ እስካሁን የሰጠው ምንም እልባት ባለመኖሩ አሁንም ህዝቦች በተለያዩ ችግሮች ላይ እየተጋለጡ ነው። እንግዲህ የመንግስት ድክመት እስካሁን ድረስ ቀጥሏል። እነዚህና በሀገራችን ያለውን ወቅታዊ መረጃ እናጠነጥናለን። አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ወደ ቀዳሚው መረጃ አመራለሁ። አብረን ቆይ። ወደ ቀዳሚው መረጃ ሳመራም የከባድ መኪና አሽከርካሪዎች በሐምሌ 15 2014 ጀምሮ የስራ ማቆም አድማ እንደሚያደርጉ አስታወቁ። በስራ ማቆም አድማው አብዛኛዎቹ የጅቡቲ መስመር አሽከርካሪዎች የሚሳተፉ ሲሆን ለአድማው ምክንያት የሆነው ደግሞ በአፋርና በሶማሌ ክልል መንግስት ደህንነታችንን አላስጠበቅልንም የሚል ነው። በተለይም ግድያና ዝርፊያ እየተፈጸመብን ነው ያሉት አሽከርካሪዎቹም በየዕለቱ ለተቆጣጣሪዎች ብር መስጠት ሰልችቶናል ብለዋል። መንግስት ደህንነታችንን ለማስጠበቅ የሰጠው ትኩረትም አነስተኛ ነው ሲሉም ተደምጠዋል። በሌላ በኩል የአሸባሪዎቹ የህወሓትና የሸኔም ያልተቀደሰ ጋብቻ አሁንም የቀጠለ መሆኑን ያጋለጠ ቃለ መጠይቅ በቅርቡ በአንድ የወያኔ ጉዳይ ፈጻሚ የሆነ የኦንላይን ሚዲያ ተካሂዷል። በኢፌዴሪ የህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጁት ህወሓትና ሸኔም ኢትዮጵያን ለማዳከምና ለማፈራረስ ህዝቦቿንም ለማጫረስ ያልተቀደሰ ጋብቻ በመፈጸም በቅንጅት እየሰሩ መሆናቸውን አገራችንና የቁርጥ ቀን ልጆቿ ዘመቻ ለህብረት ብሔራዊ አንድነትን ባጠናከሩበት ወቅት በግልጽ ይፋ ማድረጋቸው ይታወሳል። አሸባሪዎቹ ቡድኖች ለዚህ እኩይ ዓላማቸው መሳካትም በተለያዩ የሀገራችን ክፍሎች በአሰቃቂ ሁኔታና ኢሰብአዊ በሆነ መንገድም ንጹሐን ዜጎችን ከመጨፍጨፍና ከማስጨፍጨፍ የዘለለ ዓላማና ግብም የሌላቸው ስብስቦች እንደሆኑ በግልጽ አሳይተዋል። በተለይም አሸባሪው ህወሓት ላለፉት ዓመታት ኢትዮጵያን ለማዳከምና የራሱን የቅዠት እቅድ ለማሳካት አሸባሪው ሸኔን የእኩይ ምግባሩ ማስፈጸሚያ መሳሪያ አድርጎትም ሲጠቀምበት እንደነበር መንግስት በተደጋጋሚ አስታውቋል። ሰሞኑን ራሱን የሸኔ መሪ ነኝ ብሎ የሚገልጸው ጃልመሮም ከአንድ የወያኔ ጉዳይ ፈጻሚ ከሆነ የኦንላይን ሚዲያ ጋር በቅርቡም ያደረገው ቃለመጠይቅም የሽብር ቡድኖቹ አሁንም አገርን ለማፍረስ የፈጸሙት ስምምነትና ሴራ ተጠናክሮ መቀጠሉን ያጋለጠ ነው። ታዲያ ጃልመሮም ከኦንላይን ሚዲያው ጋር በነበረው ቆይታም ድርጅታችሁ ወይም ሸኔ ከህወሓት ጋር ያለው ግንኙነት እንደቀጠለ ነው ወይ ተብሎ ለተጠየቀው ጥያቄ አሁንም በጋራ እየሰራችሁ ነው ወይ የሚልም ጥያቄ ቀርቦለትም ጃልመሮ በሰጠው ምላሽ ታዲያም ከህወሓትና ከሌሎች አጋር ፓርቲዎች ጋር የመሰረትነው ህብረት አሁንም እንደቀጠለ ነው ሲል አጋልጧል። ጃልመሮ በቃለ መጠይቁ ከወያኔ ጋር ተባብሮ እንደሚሰራና በአካባቢው የጥፋት ኃይሉም እንደተሰማራ በአንድ በኩል እንደተናገረም፣ በሌላ በኩል ደግሞ በኦሮሚያ ክልል ብሎም በሌሎች አካባቢዎች የአሸባሪው ሸኔ ታጣቂዎች በንጹሐን ዜጎች ላይ የፈጸሙትን ገሃድ የወጣ አሰቃቂ ጭፍጨፋ ለመካድ ሞክረዋል። በሌላ መረጃችን ደግሞ ፖሊስ ጋዜጠኛ አላዛር ተረፈን ፌስቡክ ላይ ጽፏል። በዚህም መንግስትና ሕዝብን ለማጋጨት ጥረት አድርጓል። ስለ ስሪላንካ አመፅም ጽፏል። ስለ ችግኝ ተከላም ጽፏል ሲል ክሱን ለፍርድ ቤት አሰምቷል። በተለይ ጋዜጠኛ አላዛር ለፍርድ ቤት እኔ መብቴን ነው የተጠቀምኩት፣ እንደ ጋዜጠኛ የስሪላንካን ዜና share አድርጌያለሁ፣ መንግስት የዜጎችን ደህንነት ያስጠብቅ ብዬ ጽፌያለሁ፣ ሀሳቤን በነጻነት በመግለጼም ልበረታታ ይገባኝ ነበር እንጂ ልታሰር አይገባኝም በማለት ለፍርድ ቤቱ አስረድቷል። ጉዳዩ ግን እስካሁን ምን እንደተደረገ አልታወቀም። በተለይ የአሻራ እና የንስር ብሮድካስቲንግ ዘጋቢዎችና ሚዲያዎች ባለሙያዎች ዛሬ እንደተለቀቁ ተሰምቷል። ይህ በእንዲህ እንዳለ ታዲያ በሌላ በኩል ደግሞ በቤኒሻንጉል ጉሙዝ ክልል በሚገኘው ካማሺ ዞን በርካታ ማዕድናት ቢኖሩም በተከሰተው የጸጥታ ችግር ምክንያት አሁን ላይ ማዕድን የማውጣት ተግባር ተቋርጦ እንደሚገኝ ነዋሪዎች ገለጹ። በዚህም ከአዲስ አበባ፣ ከአማራና ከኦሮሚያ ክልል መጥተው ሲሰሩ የነበሩት በርከት ያሉ ባለሀብቶች ስራቸውን ለቀው መውጣታቸው ተነግሯል። ነዋሪዎቹ በማህበር ተደራጅተው ከባለሀብቶቹ ጋር በመስራት ነበር የምንጠቀመው ሲሉም ገልጸዋል። አሁን ላይ ግን በማህበር ተደራጅተው እየጠበቁ ቢሆንም ሊሰራ የሚችል ባለሀብት ማግኘት እንዳልቻሉ ተናግረዋል። ይህ በእንዲህ እንዳለ በተያያዘ ዜና ደግሞ ዛሬ በተለይ አጣዬ ከተማ አንድ አውቶቡስ ሙሉ ተሳፋሪ ወደ ፖሊስ ጣቢያ ተወስደው ታስረዋል። ምክንያቱ ደግሞ ከሐይቅ ጃሪ የስደተኞች ካምፕ በሐሰተኛ መታወቂያ እንደወጡ ተደርጎ ወደ አዲስ አበባ እየተጓዙ ስለነበር ነው ተብሏል። በአጠቃላይ መንግስት ምንም ማስተዳደር ባለመቻሉና ጸጥታን ባለማስፈኑም በተለይ ኢትዮጵያ እየተበጣበጠችና ዜጎቿ ሰላምን አጥተው ይገኛሉ። በራያ እንዲሁም በወልቃይት አካባቢ በተለይ ግጭትን እንደሚሰማና አሁንም አሸባሪው የህወሓት ቡድን ባለ የሌለ ኃይሉን ተጠቅሞ ወደ አማራ ክልል ለመግባት ዝግጅት ላይ እንዳለ እየተነገረ ነው። በመንግስት በኩል እስካሁን ድረስ ያለው ዝግጅት ምን እንደሆነ አልታወቀም። በአንድ በኩል መንግስት እደራደራለሁ ቢልም ነገር ግን ህወሓት ድርድሩ ወደ ጎን በመተው አሁንም ዘረፋና ግድያን እንዲሁም አጠቃላይ ኢትዮጵያን እወራለሁ የሚል ቅዥቱን እያካሄደ ይገኛል። ይህ በእንዲህ እንዳለም በትላንትናው ዕለት የሶማሌው ፕሬዝዳንት ሐሰን ሼክ መሐመድ ዛሬ ወደ ኢትዮጵያ እንደሚገባውና ጉብኝት ሊያደርጉ እንደሚችሉ እየተነገረ ነው። ፕሬዝዳንት መሐመድ በኢትዮጵያ ኦፊሴላዊ ጉብኝት የሚያደርጉት ከጠቅላይ ሚኒስትር አብይ አህመድ ባደረጉላቸው ግብዣ መሰረት እንደሆነ ለማወቅ ተችሏል። በስተመጨረሻም እያነጋገረ ያለው የአዳነች አበቤ ንግግር በተለይ የማን ቋንቋ ማንን ጎዳ፣ ሰዎች ተጨማሪ ቋንቋ ማወቃቸው ይጠቅማቸው ይሆናል እንጂ እንዴት ይጎዳቸዋል በማለትም አዲስ አበባን በኦሮሚያ ለማዘመር ሙከራ እያደረጉ ነው። የኦሮሞ የበላይነትን እያካሄዱና የኦሮሞ የበላይነትን እያስፈጸሙ የሚገኙት በተለይ የብልጽግና ፓርቲዎች አሁንም የሰውን ግድያ አንስቶ ህዝብን እስከ መጨቆንና እንዲሁም እስካሁን ድረስ የፌዴራል ቋንቋ ሆኖ የሚያገለግለውን አማርኛን ለመደምሰስ ሙከራ እያደረጉ ነው። ነገር ግን አገር ወዳዱና መላው የአማራ ህዝብ እንዲሁም ኢትዮጵያን የሚወዱ ከኢትዮጵያ ጎንና ከአማራ ጎን በመሆን ጉዳዩን እየተቃወሟቸው ይገኛሉ። ክቡራት አድማጮች ያስኩላችሁ አጫጭር መረጃዎች እነዚህን ይመስላሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።